ባትስማሚ ማትስማሚ ከሆነ፣ የተጣላሽ ነገር ከሆነ፣ ቤትሽ ውስጥ የሆነ ግጭት ካለ እኮ ወንጀለኝነት ካስደረገ ወይም ደግሞ ማለት በጣም በቃ በጣም ከባድ ነው እና
የእጁን ያገኘዋል የራሱን። ምንም ቢያስፈራራ የትም አይደርስም። በቃ ወንድ ከሆነ ወይም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እና ውድ ቤተሰቦች ዛሬ እንደምታዩን ተመልሰን መጥተናል። ዛሬ የመጣንበት ጉዳይ በጣም ከባድ ነው። በጣም የሚከብድ፣ ለእኔ በጣም ከብዶኛል። ያው ለእናንተም ማወቅ አለባችሁ ወይም ደግሞ ያንን ሰው ማወቅ አለበት ብለን ነው ዛሬ እዚህ ጋር የመጣ ነው ማለት ነው። ቤተሰቦች ነው ምን ማድረግ እንዳለብን እና ያው እኔ በተለይ ይሄ ቪዲዮ መስራት የፈለግኩት ይሄን የሚያስፈራራን ሰው ምናልባት የምታስፈራራን ማለት ምናልባት ቁጭ ይሄን ቪዲዮ የምታየው ነገር ወይም የሚደርስ ነገር ከሆነ ለምን እሱ ተሽሎት ደህና ሆኖ በራሱ አንደበት በቃ ትክክለኛውን ነገር በራሱ አንደበት እስከምሰሙ ድረስ እኛ ምን ማድረግ አለብን? የተቻለንን አቅም አድርገናል። የተቻለንን ነገር ለማድረግ ሞክረናል። እኛ ራሱ ግራ ገብቶናል። ለምን በቃ እሱ ተሽሎት በራሱ አንደበት እስከምንሰማ ድረስ እኛ ብዙ ነገር እያወላወልን ብዙ ነገር እያሰብን ነው ያለ ነው ማለት። ከዛም በኋላ እኛ ምን ማድረግ አለብን? እያንዳንዱ ሰው ደግሞ ማስረዳት የለብንም። ለምን እሱ ነገ ደህና ሆኖ ራሱ ተሽሎት በራሱ አንደበት ብሰሙ ነው እንጂ የሚሻለው እኛ ምን ማድረግ አለብን? የት
ነበረ እንድትናገሪም አልፈልግም። ምክንያቱም አንዳንድ ጊዜ አንድ የሆነ አምልጦም ይሁን አውቀሽም ይሁን በምንም መንገድ ብቻ የሆነ ቪዲዮ እስከተለቀቀ ድረስ በሚል ነው። ከዛ በኋላ እየተለቀቁ የነበሩ ቪዲዮዎች እሱ ደህና መሆኑ እሱ ያለበት ሁኔታ ምናምን እየለቀቅን የነበረው ማለት ነው። እና ያ ማለት ያለማዘን አይደለም። ያ ማለት ወንጀለኝነት ካስደረገ ወይም ደግሞ ማለት በጣም በቃ በጣም ከባድ ነው። እና ውድ ተመልካቾች በመጀመሪያ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ እሷ ትንሽ ለመግለጽ እንደሞከረችው ያው ዛሬ ቪዲዮ በአጠቃላይ ቪዲዮ ባልሰራ በጣም ደስተኛ ነኝ። ምክንያቱም እንዴት እንደታሰበ እንዴት ራሱ ሰው ሊና ውስጥ ራሱ እንዴት ሊያስበው እንደቻለ አልገባኝም እኔ ማለት ነው። እና አንደኛ ነገር እኔ ለፍቅር ወይም ደግሞ ለሳሚ መድኃኒት ልሰጡት ወይም ደግሞ አንቺ በተለይ ሚስትየው ልሰጭ የምትችይው አንቺ ነሽ የሚል ነገር ነው እየተባልኩኝ ያለሁት ወይም ደግሞ በስልክ እየተደወለ እየተባልኩኝ ያለሁት ማለት ነው። እና አንዳንድ ጊዜ ልብ ይጠይቃል። ልብ እዚህ ጋር የሰው ልጅ እኮ አንደበታችን በጣም ብዙ ነገር ልናወራ እንችላለን። በጣም ብዙ ነገር ልንናገር እንችላለን። ግን ይሄ ያደጋችሁበት ቤት ያደጋችሁበት ቦታ ራሱ ይወስናል። ቤተሰብ ይወስናል። ይሄ መጥፎ ሕሊናችሁ ውስጥ መጥፎ ነገር ማሰብ የሚችለው ከእናንተ ካመጣጣችሁ ነው። የእናንተ ቤተሰብ የእናንተ ዘር ሰው እየገደለ ሰው የሆነ ነገር እያደረገ የሆነ መተት እየሰራ የመጣና ያያችሁ ከመጣችሁ እናንተም የዛ አንድ እንትን ነው የምትሆኑት ማለት ነው። ግን ደግሞ ቤተሰብ ከቤት ሰው ከሰው እንደዚህ አንድ ላይ በፍቅር እየኖረ ያሳደገ ቤተሰብ ውስጥ የመጣ ቤተሰብ ደግሞ ያውም የልጁ አባት ላይ እንደዚህ አይነት ነገር የምታረግ ሴት አይደለሁኝም እኔ ማለት ነው። እና እንደዚህ ብላችሁ በጣም ብዙ እያልክ ነው። በተለይ ደግሞ ደውለ ስልክ በጣም ብዙ ነገር እያልክ ነው። እና ከቻልክ ማለት ብትቆጠብ ከዚህ በኋላ ስልክ የሚባል ነገር ሲጀመር እኛ ይህንን ስልክ ለሚመለከተው እንሰጣለን። ግን ደግሞ ስልክ በጣም ቀላል ነገር ነው፣ ሊቀየር ይችላል ምናምን ነገር ለወንጀል ለተለያዩ ነገር ተብሎ ሰው ብዙ ነገር ስልክ የሚጠቀም ሰው አለ። የሆነ ነገር ካደረገ በኋላ ያ ስልክ ይጥለዋል ማለት ነው። ያ ስልክ ያወጣው ያ ሲም ያወጣው ግን ያ ባለ ወንጀለኛው አይደለም፣ ሲሙን ያወጣው ሰውዬ ማለት ነው። ገባሽ? ስለዚህ በጣም ብዙ የሰውን ቅስም ለመስበር የሰውን ስሜት ለመጉዳት የምትሞክሩ ወይም የምትሞክረው አንደኛ አይሳካልህም፣ ሁለተኛ ደግሞ እኔ በጣም ጨዋ ቤተሰብ ወልዶ ያሳደገኝ ልጅ ነኝ ማለት ነው። እና እንደዚህ አይነት ተግባር ማድረግ እንደዚህ አይነት አስጠያፊ አይደለም ማድረግ ሀሳብ አላስብም፣ እንደዚህ ወጣ ያለ ነገር ማለት ነው። ምክንያቱም ምንም ያህል አንዳንዴ እኮ እንዴ ሰው እንዴት ታስበው እንደቻለ ሰው እንዴት ራሱ እንደዚህ ያስባል እግዚአብሔርም።
ሲጀመር እኮ እንዴት
ምክንያቱም ሰው እኮ ካልተፈላለገ እንደው እኛ ጋር የምታውቀው ታሪክ አለ። እኔ አሁን ይሄ በብዙ ነገር ነው የማስበው ማለት ነው። እንዴት እንደዚህ ሁላ ልትል እየደወልክ ልታስፈራራን፣ ጭራሽ ውጭ አትወጡም፣ ውጭ ብትገኙ ምናምን ነገር። እኛ ሲጀመር ያለነው እኮ ኢትዮጵያ ነው የምንወጣው፣ ውጭ እንወጣለን። የሚመጣውንም ነገር ደግሞ እናያለን። ማንም ምንም ሊያደርገን አይችልም። ምክንያቱም እኛነታችንን ስለምናውቅ፣ እውነታው ስለሚወጣ፣ ማን ምን እንዳደረገው እሱ ራሱ ከአንደበቱ ይናገራል እኮ ነገ ማለት ነው። ምክንያቱም ዛሬ እንደዚህ ሆኖ አይቀርም አይደለ? የሰው ልጅ የሆነ ቀን ዛሬ ያለበት ሁኔታ ላይ አይቀጥልም በህይወት እስካለ ድረስ ማለት ነው። እና እኔ እንጃ በእውነት በጣም በቃ በጣም ነው የተሰማኝ ማለት ነው። ምክንያቱም እኔ እኮ ቢያንስ እኔ እንጃ።
አንቺ ለምን ይሰማሻል እንዴ? ማንም እኮ የእጁን ያገኘዋል የራሱን። ምንም ቢያስፈራራ የትም አይደርስም።
አይደለም ማስፈራራቱን አይደለም፣
በቃ ወንድ ከሆነ ወይም እንዴ ሲጀመር እኮ መሆን የሌለበት ነገር ነው ማለት እንዴት አንቺ የልጅሽን አባት እንዴት መድኃኒት አጠጥተሽ ከዛም በኋላ ደግሞ
ቪዲዮ ትሰሪያለሽ ማለት መድኃኒት ራስሽን አጠጥተሽው ከዛ ደግሞ ቪዲዮ እየወጣሽ እንደዚህ ሆነ እንደዚህ ሆነ ብለሽ ትሰሪያለሽ። እና እንዴት ሲጀመር እንዴት ነው የሚመጣልሽ?
ኧረ በስመ አብ ምን አይነት ሰው
ሲቀጥልሽ ደግሞ እንዴ ምንም ያህል እንኳን ማትስማሚ ከሆነ፣ የተጣላሽ ነገር ከሆነ፣ ቤትሽ ውስጥ የሆነ ግጭት ካለ እኮ እንዴ ቀላል መንገድ እኮ አለ አይደል? እንዴ መለያየት የሚባል ነገር እኮ በጣም ቅርብ የሆነ ነገር አለ። ይህን ያህል ርቀት ከመሄድ እንዴት እኔ አስበዋለሁ። የኔ ልብ ውስጥ ደግሞ እንደዚህ አይነት ነገር የማስብ ሰው ስላልሆንኩ በጣም ከባድ ነው ለእኔ ማለት ነው። ምክንያቱም አንደኛ ነገር ሕሊናችሁ አይፈቅድም እንዴ በቃ እኮ ትለያያላችሁ አይደል እንዴ? ሰው ካልተዋደደ አብሮ ለመሆን ፈቃደኝነቱ ማለት እኔ አብሬው ስሆን አስገድዶኝ አይደለም የሆንኩት፣ እኔ አብሬው ስሆን አስገድጄው አይደለም የሆንኩት። ሁለታችንም ተፈላልጋችሁ እስከሆናችሁ ድረስ፣ አብራችሁ እስከሆናችሁ ድረስ የሆነ ቀን ደግሞ የሆነ ነገር ከተፈጠረ መለያየት የሚባል ነገር የለም እንዴ? እኛ ጋር ደግሞ እንደዚህ አይነት ነገር የለም። ሰው እኮ ቤት ውስጥ ጥል ካለ፣ ወጥተን የተናገርነው ግጭት ካለ፣ እኔ ወጥቼ እንደዚህ እንደዚህ ባሌ በደለኝ ወይም እሱ ወጥቶ ሚስቴ እንደዚህ በደለችኝ ያለችው ያልነው ነገር ቢኖር እኛ ከመሳቅ ከመቀለድ ውጪ ያልናቸው ነገሮች ቢኖሩ እሺ ይህቺ ሴትዮ እንደዚህ ታደርጋለች ብሎ ሰው ያስባል እንደው ብዬ ልገምት ማለት ነው። እኛ ጋር ያወራነው ነገር የለም። ሲጀመር ደግሞ እኔ ቤተሰብ ከሆንክ ራሱ ቤተሰብ እኔ ማለት ቤተሰቡ ነኝ ብሎ ያለው ነገር የለም። ግን ቤተሰብ ከሆንክ ራሱ እንዴት እንደዚህ ልታስብ ቻልክ? እኔ በቅርብ የማውቃቸው የእሱ ቤተሰቦች ከኔ ጋር ሰላም ነን፣ እኔ የማውቀው ብዬ የምላቸው ሰዎች ማለት ነው። ግን ደግሞ እውነት እኔ አንደኛ ነገር አላቅም የእውነት ማለት ከምኑ ራሱ እንዴት እንዳገናኘው እና እንዴት እንደዚህ እያለ እንደሆነ ነው ግራ የገባኝ ማለት ነው። እና በጣም ውስጤ ስለተሰማኝ በጣም ደግሞ በቃ ማለት የሆነ ግራ የምታጋቡት ነገር አለ። እንዴት ነው እንደዚህ ሊያስብ የቻለው እና እንዴትስ ሊል ቻለ እንዴ? እኔ እኮ ሚስቱ ነኝ አይደለ? ሚስቱ ሆኜ ማድረግ ያለብኝ ነገር እያደረግኩኝ ነው። አብሬው መሆን ያለብኝ ሰዓት አብሬው እየሆንኩኝ ነው። ሆስፒታል አብረሽ ውስጥ ያልገባሽው አንቺ ብትሆኝ ነው ማለት እኛ እኮ ውስጥ ያልገባ ነው እኮ ሆስፒታል ውስጥ ያልገባ ነው ተፈቅዶልን ቢሆን ለምንድን ነው የማንገባው? ግን ደግሞ የተከለከልነው ከሆነ ቀን በኋላ ገብተናል። መጀመሪያ ቀን ግን ደግሞ አልተሰጠንም። ያልተሰጠበት ምክንያት ደግሞ ውስጥ ማንም ሰው ሊገባ አልተሰጠም።
አይቻልም
ለምን? የራሳቸው ምክንያት አላቸው ዶክተሮች ማለት ነው። እንደ የኔ የሆስፒታል ሕግ ጥሼ ሚስት ስለሆንኩኝ ብቻ ውስጥ ልግባ ብዬ አካኪ ዘራፍ አልልም። ለምን? የራሳቸው ሕግ አላቸዋ። የራሳቸው የሚያጣሩት ነገር አለ፣ የራሳቸው የሚያደርጉት ነገር አለ። እና አንዳንዴ ለእንትን ባንቸኩል፣ ለምንድን ነው ለሆነ ነገር ለመናገር ባንቸኩል፣ መጀመሪያ ማሰብ።
እኮ ማሰብ ቅድሚያ ሰው አይምሮ የተፈጠረለት ለማሰብ እስከሆነ ድረስ አስቦ ይሄ ነገር ሊሆን ይችላል ግን ላይሆን ይችላል ይሆናል ብሎ ማሰብ። የሰው ልጅ አይምሮ የተሰጠው የተፈጠረለት እንዲያስብበትና ምን ምን አለው። ለምሳሌ ሰውና አህያ ለምንድን ነው የሚለየው? አህያ ምንም ነገር ምንም ማሰብ አያስተውልም። የፈለጋችሁት ነገር ብጭኑበት፣ የፈለጋችሁት ነገር ብታረጉት፣ ብትቀጠቅጡት ያው ነው፣ ምንም አያረግም። ሰው ግን ከአህያ ይሻላል። ለምን ያስተውላል? አህያና ሰው በምንድን ነው የሚለያየው? በማሰብ። በቃ ሰው አይምሮ እስከተፈጠረለት ድረስ መጀመሪያው ማስተዋል አለበት። በቃ ለምን እንዴት ይሆናል ብሎ እንዴት ሊሆን ይችላል ብሎ ለምን እሷንም ከጠላሃት የምታይ ነገር ከሆነ እሷንም ከጠላሃት በእንደዚህ አይነት ነገር ሲጀመር ኧረ የማይባል ነገር ማለት የለበትም።
ይህንን ቪዲዮ ማለት እኔ ቢጠላኝ ባይጠላኝ እኔ እሱ ምን አይቆርስልኝ እንትን አይልልኝ ምንም ያገባው ነገር አለ? ምን እሱ እኮ ከኔ ጋር ምንም እኮ የሚያገናኘው ነገር የለም። አንደኛ ነገር ደግሞ እኔ የሚያኖረኝ ራሴ ቤቴ ነው እንጂ ማንም ሰው አያኖረኝም። ማንም ሰው እንትን አንደኛ ነገር ደግሞ ቤተሰብ የሚባል ነገር አለ። እኔ ቤተሰብ ያለኝ ሰው ነኝ። እናት አባት፣ እናት አለኝ፣ ወንድሞች አሉኝ፣ ቤተሰብ አለኝ እና እያንዳንዱ ቤተሰብ ያየዋል ይሄንን ቪዲዮ ማለት ነው። እና አንደኛ የእውነት በጣም ነው የሚሰማቸው። Comment ያያሉ፣ የማይሆን የማይሆን comment ራሱ ሲጻፍ ያያሉ። ገባሽ? የሆነ እንዴት ማለት ልጃቸውን ያውቋታል እንዴ? ለሰው ልጅ አዛኝ የሆነ ስሜት ያላቸው ሰዎች መሀል ተፈጥሬ ዛሬ ደግሞ ቤቴ ውስጥ ባሌ ስለታመመ አንቺ ነሽ፣ ነገ እኔ ብታመም አንተ ነክ ሊባል ነው። ምክንያቱም ሰው እኮ የራሱ ወጥቶ ሲመጣ ደግሞ እኮ እዚህ ጋር ቪዲዮ ሰርተን እኛ የራሳችን እዚህ ጋር ቁጭ ብለን በምንሰራበት ሰዓት ወጥቶ ሲገባ የታመመበት part ራሱን ያሳናስብ የተለቀቃለ። አንዳንዴ እኮ እግዚአብሔርም እኮ ሲረዳሽ የሆነ ነገር ራሱ እውነት አንዳንዴ አንዳንድ ሚዲያ ይጠቅምሻልም ይጎዳሻልም። እና በዛን ሰዓት እንደዛ ስናደርግ ራሱ እሷ ናት ያንን ራሱ ቪዲዮ ለቀቀችው። ለምን ዛሬ አመሰግንሻለሁ፣ ያንን ራሱ በመልቀቅሽ ማለት ነው። ያንን ቪዲዮ በመልቀቅሽ አመሰግንሻለሁ። ምክንያቱም ለካ እንደዚህም ይመጣብሻል፣ አየሽ፣ ለካ እንደዚህም ከኋላ የሆኑና ለምን እንደዚህ አላደረግሽም፣ ለምን እንደዚህ አልሆንሽም፣ ለምን የሆነ ነገር አሁን የሆነ ከባድ ነገር እንኳን ቢፈጠር አንቺ ለምን አልተረፍሽ ልባል ነው እኔ አንቺን አይባልም እኮ እግዚአብሔር። ምክንያቱም ሰው የራሱ የሆነ አንዳንድ ነገሮች ሊኖሩት ይገባል።
አዎ፣ አንዳንዴ አሁን ሚዲያ እውነት የምር በቃ ለምን በጣም ጥሩ ጎንም አለው መጥፎ ጎንም አለው። ለምን ብትይ አሁን በዚህ ይሄ ሰውዬ ቤተሰብ ራሱ ቢሆን ለምሳሌ ይሄ ቪዲዮ እኛ እግዚአብሔር ሊረዳን ቤተሰብማ እንደዚህ
ቤተሰብ አይደለም የእውነት። እኔ ቤተሰብ እኔ ከሳሚ ቤተሰብ ውስጥ እንደዚህ አይነት ቤተሰብ እኔ እንዲህ እንዲህ ብዬ መናገር አልፈልግም። ራስህ ያደረግከው ሰው ነው መልሰው ወደ እኔ እያመጣ ካሁን እንደዚህ የምትለው ደግሞ ራሱ መቼም በህይወት አለ እኮ አይደል? እንዴ? አልሞተም። የሆነ ነገር መናገሩ አይቀርም። ሲናገር እኮ ችግር የለውም ይወጣል እውነታው ማለት ነው። እና እውነት ደግሞ ከምንም ነገር አይሸሸግም፣ ከምንም ነገር እንትን አይልም። እና እኔ ልጄን ማሳደግ እፈልጋለሁ፣ በሰላም መኖር እፈልጋለሁኝ። እና ደግሞ ምንም ድሃ ብትሆን ምንም ምንም ብትሆን በጣም ንጹህ እናት አለችኝ። እናቴ እንድትከፋብኝ አልፈልግም። ምክንያቱም የሆኑ የሆኑ ሰዎች የሆነ ነገር ማድረሳቸው አይቀርም ቤተሰብ ጋር ገብቶሽ አይደለም። ስለዚህ አንቺ የሆነ ነገር ስታደርጊ ጥሩም ነገር መጥፎ ነገር ስታደርጊ ቶሎ ብለው ቤተሰብ ጋር መድረሱ አይቀርም እና ለምናደርጋቸው ነገሮች ለምንነጋገራቸው ነገሮች እያስተዋልን ሁለቴ ቢያንስ ሁለቴ ማሰብ አለብን ማለት ነው። አንድ ሊጎዳ ሊሆን ይችላል፣ አንድ ሊጠቅም ሊሆን ይችላል የምናወራቸው ነገሮች ማለት ነው። እና እኔ እንደዚህ አይነት ልጅ አይደለሁኝም። እኔ ደግሞ ከሆንኩኝም ደግሞ ከሆንኩኝ ማለት ነው ይወጣል፣ ችግር የለውም። እኔ እውነት
እውነታው እኮ አለ፣ ሰው በህይወት ይኑር እንጂ።
አንዳንዴ ምን አለ መሰለሽ የምትይ ማለት እኔ ለፍቅር መጥፎ ሚስት ከሆንኩኝ፣ የምበድለው አይነት ከሆንኩኝ፣ በጣም በቃ እኔ እንጃ እኔ እሱ ህይወት ውስጥ መጥቼ መጥፎ ነገር አድርጌም ከሆነ እኮ የሆነ ቀን የሆነ ቀን ችግር የለውም ማለት ነው።
መውጣቱ አይቀርም፣
እና እኔ በህይወቴ አይደለም የገዛ ባሌ አይደለም አብሮኝ የልጄ አባት ዛሬ እኮ ቢያንስ ትልቅ ነገር በምንም የማይተካ ፍሬ የሰጠኝ ባሌ ነው ማለት ነው። እና ብችል አብሬው በምንም ነገሩ አብሬው መሆን ሰው ነኝ መሆን ያለብኝ እንጂ እሱ ላጠፋ የምነሳ ጭራሽ ይሄንን እሊል ማውራቱን አልፈልግም። ስለ እውነት ስለ መጥፎ ነገር ማውራቱን አልፈልግም። ግን ደግሞ እንዴ የሆነ ሲጠነክር እኮ ነገ ወጥቶ እንዲህ እንዲህ የሆነ ነገር ቢባል እንዴ ምንድን ነው ይሄ ነገር ትያለሽ፣ ቆም ብለሽ ታስቢያለሽ። እና እኔ አሁንም ደግሜ የምናገረው ምንድን ነው፣ ራስህ ከሆንክ ምናልባት ይሄንን ያደረግከው ሰውዬ መልሰህ ወደ ቤት መጥተህ ደግሞ ሌላ ጣጣ ልፈጥር አስበህ ከሆነ አለ በህይወት እሱ እሺ፣ እና ይናገራል፣ ራሱ መልስ ይሰጣል። ራሱ እያንዳንዱ ነገሮች ወደ ራሱ ተመልሶ ራሱ አይምሮ ተረጋግቶ ማውራት ሲችል የሚናገረው ነገር ይሆናል ማለት ነው።